እዩ ጩፋ በሱዳን ድግምት ነው የሚሰራው ሲባል ነበር። ጉዱን ሄጄ አያለሁ ብዬ መጣሁ። አዎ አየሁ። ግን የሱዳን ድግምት አይደለም አንተ ያስከው።
በነገራችን ላይ ከእኚህ እናት ሀሳብ ጋር እስማማለሁ። እኚህ እናት የተናገሩት ነገር ትክክል ነው። እዩ ጩፋ ጋር ያለው የሱዳን መተት አይደለም፣ የሱዳን አስማት አይደለም፣ የጠንቋይም አይደለም፣ የቃልቻም አይደለም። እዩ ጩፋ ጋር ያለው ኢየሱስ ነው። ተመልከቱ። ይህን ቪዲዮ እስከ መጨረሻው ተከታተሉ። ይህን ቪዲዮ እስከ መጨረሻው ሳትከታተሉ ምንም አይነት comment፣ ሀሳብ መስጠት፣ follow ማድረግ፣ like ማድረግ ምን አይቻልም። ጨርሱትና ሀሳቤን ከጨረሳችሁ በኋላ comment ታደርጋላችሁ፣ ሀሳብ አስተያየት መስጠት ትችላላችሁ። በነገራችን ላይ እውነተኛው ክርስቶስ የድንግል ማርያም ልጅ አንድ ነው፣ ማይከፋፈል ማይነጣጠል አንድ ነው። ነገር ግን ማለት ነው በዘመናችን ኢየሱስ ክርስቶስ አንድ አይደለም ያለው፣ ሁለትና ከዚያም በላይ ነው። እውነተኛው የድንግል ማርያም ልጅ አላልኳችሁም እኔ ኢየሱስ ክርስቶስ እውነተኛው አላልኳችሁም። ክርስቶስ ስንት ነው ያልኳችሁ? ክርስቶስ ስንት ነው? አሁን አያችሁ፣ እኔ አይደለም ይሄን ቃል የተናገርኩት መጽሐፍ ቅዱስ ነው። በደንብ አድርጋችሁ አዳምጡ። የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ ይላል። ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። አሁን እውነተኛው አለ፣ ሐሰተኛው አለ ማለት ነው። እውነተኛው የድንግል ማርያም ልጅ ኢየሱስ ክርስቶስ እሱ እውነተኛው ነው። ሐሰተኛው ደግሞ ድንግል ማርያምን የማያውቅ፣ የሚክድ፣ ቅዱሳን መላእክትን የሚክድ፣ ታቦት የሌለው፣ ጸናጽል የሌለው፣ ከበሮ የሌለው፣ መቋሚያ የሌለው፣ ነጠላን የማያውቅ፣ ክብር የሌለው ብቻውን ኢየሱስ። አያችሁ፣ ይሄ ኢየሱስ ነው እዩ ጩፋ ጋር ያለው ሐሰተኛው ኢየሱስ ማለት ነው። ይሄን ኢየሱስ ከያዛችሁ ሌሎች አጋንንቶች በእናንተ ላይ ስራ አይሰሩም። ይሄ ኢየሱስ ብቻ ነው ስራውን የሚሰራው። ያኔ ድንግል ማርያምን ስለሚያስክድ፣ እውነተኛውን መንገድ ስለሚያስክድ፣ ትልቁን ስራ ስለሰራ በሽታ ቢኖር ባይኖር ችግር፣ ምድራዊ የሆነ ነገር የማንፈልጋቸው ነገሮች ከኛ ጋር ባይኖሩ ችግር የለበትም። ኢየሱስ በዘመናችን ሐሰተኛውም አለ፣ እውነተኛው ድንግል ማርያም ልጅም አለ። እኚህ እናት የተናገሩት ትክክል ነው። እዩ ጩፋ በሱዳን መተት አይሰራም፣ በቃልቻ፣ በጠንቋይ፣ በድብትርናም አይደለም የሚሰራው። እዩ ጩፋ የሚሰራው በሐሰተኛው ኢየሱስ ነው የሚሰራው። በሐሰተኛው ኢየሱስ። ብዙዎች ኢየሱስ ከዚህ ያለ ቢሏችሁ ምንድን ነው የሚለው ቃሉ? እነሆ አስቀድሜ እነግራችኋለሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። ስለዚህ በዚህ አዳራሽ ኢየሱስ አለ ቢሏችሁ አትመኑ። በዚህ አዳራሽ፣ በዚህ ቦታ፣ በዛ ቦታ ቢሏችሁ አትመኑ፣ አትቀበሉ። ኢየሱስ እየመሰላቸው ብዙዎች እየሄዱ እየጠፉ ነው። ቃሉ እኮ ነው የሚለው፣ ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድንቅ ድረስ ታላላቅ ምልክትና ድንቅን ያሳያሉ። አያችሁ፣ ተአምራት ስለታየ ሰዎች የዳኑ ስለመሰላችሁ አልዳኑም እኮ ሰዎች። የቤተሰብ ችግር፣ ጭንቀት፣ ችግር፣ የተለያዩ አጋንንቶች፣ የቤተሰብ ዛር፣ ቡዳው፣ መተቱ፣ ሰላቢ፣ ርኩሳን መናፍስት፣ የደብተራ ድግምቱ ባመጣው መዘዝ ምክንያት አዳራሽ ውስጥ ሲሄዱ አዳራሽ ውስጥ ያለው ኢየሱስ እነዚህ መናፍስቶች ያመጡትን ችግር ያስቆመዋል። ማለትም እነዛ ለመተው ይስማማሉ፣ ይተውታል። ምክንያቱም ይሄኛው ኢየሱስ ሐሰተኛው ኢየሱስ ሁሉንም ስለሚያስክድ ቅዱሳን መላእክትን ያስክዳል፣ ድንግል ማርያም ያስክዳል፣ ማዕተብ ያስበጥሳል፣ ሃይማኖት ያስክዳል። ስለዚህ የሰው ልጅ በሃይማኖቱ ሆኖ እግዚአብሔርን ዘውትር እያማረረ ጌታ ሆይ መች ነው የምትምረኝ እያለ ቤተክርስቲያን እየተመላለሰ ከሚኖር ይልቅ ሃይማኖትን ክዶ በዛኛው አዳራሽ ቢገባ ለመናፍስቱ ይቀላቸዋል። ስለዚህ እውነተኛው ጌታን፣ እውነተኛው ኢየሱስን፣ የድንግል ማርያም ልጅን እውነት ማመን መከተል ብቻ ሳይሆን እውነተኛው የድንግል ማርያም ልጅ የሰጠውን ሀብተ ፈውስ የፈውስ ጸጋን መንቀፍ አያስፈልግም። ስለዚህ እውነተኛው የድንግል ማርያም ልጅ ጸጋ ሰጥቷቸው ሀብተ ፈውስ ሰጥቷቸው የሚያገለግሉ አባቶችን የምትነቅፉ፣ በእውነተኛው መንገድ የምትመላለሱ ወንድሞች ልንጠነቀቅ ይገባል። በእኛም ቤት ፈውስ አለ፣ በእኛ ቤትም ድህነት አለ። ማህበራችንን በአስተርእዮ መንፈሳዊ ማህበር ለመቀላቀል የምትፈልጉ ከላይ በተጠቀሰው link በመቀላቀል ማለት ነው። ጠዋት 3 ሰዓት፣ ማታ 3 ሰዓት በጸሎትና በስግደት በጋራ በመሆን እውነተኛው ድንግል ማርያም ልጅ በያለንበት ሆነን ከቤተ ክርስቲያን ከምንሄድበት ሰዓት ውጭ ማለት ነው በቤታችን ሆነን የጸሎትና የስግደት ልምምድ እንድናደርግ እንዲሁም የመቁጠሪያ ቅጥቀጣ ልምምድ አለና ጠላታችን ዲያብሎስን የምንክድበት ነው።